ሰላም ሰላም ውድ የዩቲዩብ ተከታታዮቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እንዴት ናችሁ ቤተሰብ? ሳምንት እንዴት ነበር? ሁሉ ነገር ሰላም ነው? አልሐምዱሊላህ እኔ ደህና ነኝ። ዛሬ ምርጥ የሆነ ሀገራችን ላይ በጣም የሚታወቅ ሁላችንም የምንወደው የገንፎ አሰራር ነው ይዤላችሁ የመጣሁት። ትወዱታላችሁ። ውሃዬን ጥጃለሁኝ፣ ጨው ጨመርኩኝ። ለዩቲዩብ አዲስ የሆናችሁ ዩቲዩብን subscribe ማድረግ እንዳትረሱ። የተለያየ ቪዲዮ እንዲደርሳችሁ የደውል ምልክቷን መጫናችሁን አትርሱ። ውድ ቤተሰቦቼ እዚህ ጋር ዛሬ የማገነፋው የገብስ ነው። እዚህ ጋር ነፍቼው ዱቄቱን በጎን አስቀምጨዋለሁኝ። ውሃው ላይ ትንሽዬ ዘይት ጠብ አድርጌበታለሁኝ። ከፈለጋችሁ ቅቤ ከፈለጋችሁ ትንሽዬ ዘይት መጨመር ትችላላችሁ። ልክ ገንፎን ስትልጉት እንዳይከብዳችሁ ማለት ነው። በቀላሉ ይላጋችኋል። እንዴት ናችሁ ቤተሰብ? ሳምንት እንዴት ነበር? ስራ እንዴት ነው? ውድ የማዳም ቅመሞች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ ገንፎ ማገንፋት በጣም ነው የሚከብደው። በተለይ የገብስ ገንፎ በቃ እኔ ጉልበቴን ነው የጨረስኩት። ግን በጣም ነው የሚጣፍጠው፣ በጣም ነው ደስ የሚለው። አሪፍ ገንፎ ነው ያገነፋሁት። ሁላችሁም ሞክሩት። ገንፎ ማያቅ የለም ብዬ አላስብም። ሁላችሁም ታውቃላችሁ የገንፎ አሰራር የማይችል አለ ብዬ አላስብም። በነገራችን ላይ ዱቄቱ ለገንፎ የተዘጋጀ ነው። የገብስ በትክክል በስነ ስርዓት ተፈትጎ ታምሶ የተዘጋጀ ነው። ለገንፎ በጣም አሪፍ የገንፎ እህል ነው። አዘገጃጀቱን ከፈለጋችሁ ቪዲዮ ለቅላችኋለሁኝ ኢንሻአላህ። እዚህ ጋር እንደምታዩት በቃ ጉልበቴን የጨረስኩት ለሁለት ነው። በነገራችን ላይ እያገነፋን ያለ ነው። የፈላ ውሃ በጎን አዘጋጅቻለሁኝ አለኝ። እዚህ ጋር እንደምታዩ የፈላ ውሃ በጎን ጨምሬበት፣ በጎን ያፈላሁት ነበረ ጨምሬበት፣ ከዛ እሳቱን ትንሽ ከፍ አድርጌ ድስቱን ዘግቼ ቁጭ አድርገዋለሁኝ። ኦ እዚህ ጋር ተገልብጦብኝ ነበር። አላህ ይጠብቀን። ተደፍቶብኝ ነበር ቤተሰብ ቢስሚላህ። እና ይሄንን ይመስላል ቤተሰቦቼ የዛሬ ይዤላችሁ የመጣሁት ቪዲዮ ሁላችሁም ትወዱታላችሁ። ግን በጣም ስልገው ገንፎን ሳገነፋው እውነት ለመናገር በጣም ነው የሚደክመው። በጣም ጉልበት ይፈልጋል። ብዙ ስታገነፉ ሰው ሊያግዛችሁ ይገባል። በተለይ እኛ ስደት ላይ ያለነው ሰዎች ታውቃላችሁ በጣም ነው የሚደክመን። ስለዚህ እናንተ ሰው ሊያግዛችሁ ይገባል። እንደዚህ ብዙ ከሆነ ብቻችሁን እንዳታገነፉ፣ ልባችሁ ነው ቀጥ የሚለው። እኔ ትንሽ ነው ያገነፋ ነው፣ ግን እንደዛውም ሆኖ በቃ ልነግራችሁ አልችልም። በጣም ነው የሚደክመው። ደግሞ ታውቃላችሁ ገንፎ በደንብ መገንፋት መላግ አለበት። ምክንያቱም እንዳይጓጉል፣ ያው ገንፎ ከጓጎለ ያው አይነፋም። ስለዚህ በደንብ አርጋችሁ መላግ አለባችሁ። እዚህ ጋር ያው ውሃውን ከጨረሰ በኋላ መሬት አውርጄ እንደዚህ እየላኩት ነው። ለሁለት ነው በነገራችን ላይ ተጋግዘን እየላግ ነው ያለ ነው። ማሻአላህ እዩት እንዴት እንደሚያምር፣ ምንም የጓጎለ የለውም። እንደምታዩት በቃ ልክ እንደ ላስቲክ ነው እንትን እየተለጠጠ ያለው። በደንብ መብሰል አለበት፣ ሆዳችሁን እንዳያስቀምጣችሁ ቤተሰብ። እዚህ ጋር በደንብ አርጌ ሁለተኛ እንደዚህ እየላኩት ነው። ድካሙ እንግዲህ አይጠየቅም። ስራ ላይ ውላችሁ ምናምን እኔ በተለይ የስራዬ የማታ ነው። አስቡት፣ ስራ ሰርታችሁ የማታ እንቅልፍ ሳትተኙ ከዛ ደግሞ ይሄንን እንደዚህ ስትልጉ አስቡት ብቻ ድካሙን። አላህ ይጠብቀን፣ አላህ ይጠብቃችሁ ሁላችሁንም። በጣም ምርጥ የሆነ ገንፎ ነው የበላ ነው። እናንተም ትወዱታላችሁ። አብዝታችሁ አታገንፉት፣ እንደዚህ ቀለል አድርጋችሁ እና ገንፎት። እናቶቻችን ሀገር ቤት ምን ያህል ከባድ እንደሆነ ያየሁት እኔ አገር ቤትም እሰራለሁ፣ ግን ያው ተጋግዘን ነው። እዚህ በቃ እናቴን በጣም ነው ያዘንኩላት ወላሂ። እሷ ገንፎ ታገነፋልን ነበረ ቁርስ ላይ ጠዋት ብርድ ሲሆን በተለይ ቅዝቃዜ ሲኖር ገንፎ ነበረ ቁርስ የምንበላው። ከባህል ምግቦች ውስጥ አንዱ ነው ገንፎ። ግን ከባዱ በጣም የሚከብደው አሰራር ወይም ደግሞ ስራው የገንፎ ነው። ለምሳሌ ጨጨብሳ፣ ጮኮ፣ ጩምቦ በጣም የባህል ምግቦች አሉ። ከነዛ ውስጥ በጣም ከባዱ የገንፎ ነው። በቃ ልባችሁ ነው ቅልጥ የሚለው፣ ቀላል አይደለም። እና አሁንም እንደዚህ ውሃ እንዳያችሁት ውሃ በጎን አፍልቼ ድጋሚ ጥጄዋለሁኝ። እዚህ ጋር ቂቤ በጎን ላስቀምጥ ነው። ትንሽ ከበረዶ ቤት ስለሆነ ያወጣሁት ከፍሪጅ ውስጥ ይቅርታ። ስለዚህ እንትን ትንሽ እንዲቀልጥ ከገንፎ ጎን ላይ አድርጌዋለሁኝ። እኔ ገንፎ ደረቅ ሲል አልወድም፣ ላላ ሲል ነው የምወደው። እዚህ ጋር ውሃውን እንደዚህ ምጥጥ ካረገ በኋላ አያችሁታ። አሁን ልክ ስትልጉት ከባድ አይደለም፣ በቀላሉ እንደዚህ ይላጋል። ልክ እንደ ላስቲክ ነው እንትን የሚለው። አሁን ይሄ መጨረሻ ነው። በደንብ አርጌ የላኩት ጉልበት ነው የሚጨርሰው። እንግዲህ እንደዚህ ሰርታችሁ ተመገቡ። ዩቲዩቤን እየታየልኝ አይደለም፣ share አድርጉልኝ፣ ቪዲዮዬን like አድርጉልኝ። አዲስ የምትመጡ ደግሞ subscribe ማድረግ እንዳትረሱ። ትወዱታላችሁ። ብዙ አሪፍ አሪፍ ቪዲዮ እለቅላችኋለሁኝ። አመሰግናለሁ። እዚህ ጋር ለሁለት ነው ያገነፋ ነው ይዘን እያገነፋን ያለ ነው። እዚህ ጋር እንደምታዩት ለሁለት ይዘን ያው እንደ መጀመሪያው ከባድ አይደለም። አንዴ ሁለቴ ከተላገ በኋላ በጣም ቀላል ነው። ምክንያቱም በቃ ጓጓላ እንደዚህ ከሌለው የጓጓለ ከሌለው አይከብድም ለመላክ። እዚህ ጋር እንደምታዩት ይኸውላችሁ በቃ ልክ እንደ ላስቲክ ሆኗል። ምክንያቱም በደንብ ነው የተላቀው። አሁን ጨርሻለሁኝ። እዚህ ጋር ግን ትንሽ እሳት ዘግቼ እሳቱን ቀንሼ ደረቅ እንዲል እተዋለሁኝ። እኔ ብዙም ደረቅ አልወድም። ትንሽ ስለላላ ትንሽ ደረቅ እንዲል እተዋለሁኝ። ደረቅ ገንፎ አልወድም። ትንሽ ጠንከር እንዲል። እዚህ ጋር ሳህኔን አዘጋጅቻለሁኝ ለገንፎ። ትንሽ ቅቤ አደርግበታለሁ፣ ምክንያቱም እንዳይዝ ለመገልበጥም እንዲመቸኝ። ከዛ እዚህ ጋር ቤተሰቦቼ እንደምታዩት ገንፎዬን ወደ ሳህኑ ላይ ገልብጨዋለሁኝ። የገብስ ገንፎ፣ ገብስ ለነፍስ ነው የሚሉት የሀገሬ ሰው ሲተርት፣ ገብስ ለነፍስ።
እዚህ ጋር እየገለበጥኩት ነው። ትንሽ ላልቷል፣ ግን እኔ እንደዛ ነው የምወደው። እናንተ ከፈለጋችሁ ጠንከር ማድረግ ትችላላችሁ፣ ደረቅ ማድረግ ትችላላችሁ። ግን እኔ የምፈልገው እንደዚህ የላላ ነው እና እንደዚህ ካስተካከልኩት በኋላ ምርጥ የገብስ ገንፎ ማሻአላህ ሲያምር ወላሂ። ከዛ እንደዚህ ከመሀሉ እንደዚህ ከከፈት ነው በኋላ ቅቤ እያስነካሁኝ ነው እየከፈትኩ ያለሁት መሀሉን። እኔ ገንፎ ስበላ በነገራችን ላይ በጣም ነው በርበሬ በጣም ነው የምወደው። በርበሬ በጣም ነው የማበዛው ስመገብ። በርበሬ ከሌለው፣ በርበሬ በብዛት ከሌለው እኔ አልወድም፣ አልበላም። እዚህ ጋር ቅቤውን ጨምራለሁኝ። እዚህ ጋር እንደምታዩት ማሻአላህ ሲያምር። በርበሬ የማይወድ ሰው ካለ እንደዚህ ራሱ ሰርቶ ምንም ሳይጨምሩበት መብላት ይቻላል። እንደኔ ያለ በርበሬ መብላት የማይወድ ደግሞ በርበሬ ጨምሮ በበርበሬ መመገብ ይችላል። እንደየፍላጎታችሁ ማለት ነው። እዚህ ጋር ቅቤውን ለምን አስቀራለሁ ብዬ ከዛ ሁሉንም ጨመርኩበት። ከዛ አሁን በርበሬ አምጥቼ በርበሬ ጨምርበታለሁኝ። ማሻአላህ ቤተሰቦች ያያችሁት ሲያምር በርበሬ ሙጅር። ቲክቶክ ላይ አንድ እህታችን ምግብ የምትሰራለች ሙጅር ነው የሚሏት ቲክቶክ ሙጅር ትላለች። ሰው የሆነ ነገር ስጨምር በርበሬው ሙጅር ይበታለሁ እንግዲህ። ከዛ ልክ አያችሁት፣ ቢስሚላህ ማሻአላህ። ጮጋራ ያለበት ሰው በርበሬ እንደዚህ እንዳትሞክሩ። እንደኔ የምትወዱ ግን ብልአፊያ። ከዛ እዚህ ጋር በጎን እርጎ ወይም ደግሞ yogurt አድርጌያለሁኝ። ብዙ ጊዜ ያው ኤርትራውያኖች እንደዚህ ያደርጋሉ። እኔ በእርጎ እውነት ለመናገር ለመጀመሪያ ጊዜ ነው የሞከርኩት። በጣም ነው የሚጣፍጠው ወላሂ ማሻ አላህ። ሁላችሁም ሞክሩት እንደዚህ። እኔ በጣም ተመችቶኛል ወላሂ ልነግራችሁ አልችልም ጣዕሙን። Wow! ሁላችሁም እንደዚህ ሰርታችሁ ሞክሩ። ደግሞ ሲያምር ወላሂ በጣም ነው የሚያምረው። እንግዲህ ይሄንን ይመስላል ለዛሬ ይዤላችሁ የመጣሁት። ዩቲዩቤን subscribe ማድረግ እንዳትረሱ። ተከታተሉኝ፣ አበረታቱኝ። አመሰግናለሁ። ወዳችኋለሁ። Bye bye ውዶቼ። መልካም የገንፎ ጊዜ ነው። መልካም የገንፎ ጊዜ ይሆንላችሁ። ዩቲዩቤን እዩልኝ፣ subscribe እያደረጋችሁ አይደለም እንዳልናደድባችሁ የማዳም ቅመሞች፣ እኔ እናንተን ነው የምጠይቀው። እናንተ አበረታቱኝ እና subscribe አድርጉልኝ። እስቲ ለዚህ ቪዲዮ ቢያንስ 2000 like ወይም ደግሞ እስቲ 2000 view ልበል በቃ በደንብ share አድርጉልኝ። ወዳችኋለሁ፣ ራሳችሁ ወዳችኋለሁ። ራሳችሁን ጠብቁ።